ሰላም ውድ የቻናላችን ቤተሰቦች፣ ማይክል ነኝ። ያው እንደተለመደው ዛሬ ደግሞ አንድ አሪፍ website ልጠቁማችሁ መጥቻለሁ። ያው እንደተለመደው website ላይ specially PDF ላይ ብዙ ስራ ላላችሁ ሰዎች፣ PDF፣ PowerPoint፣ Word፣ Microsoft Office ኦች ላይ ብዙ ስራ ላላችሁ ሰዎች በጣም ጠቃሚ የሆነ website ነው የሚሆነው። Subscribe ማድረጋችሁ እንዳትረሱ። ከዛ በፊት በመጀመሪያ የመጀመሪያ browser ኣችን ላይ እንሄድና "I love PDF" ብለን search እናደርጋለን። "I love PDF" ብለን search ስናደርግ ከፊት ለፊት የሚመጣ I Love PDF online PDF tool ኦች አሉት። ስለዚህ PDF ላይ ብዙ ስራ ላላችሁ ሰዎች፣ especially ለተማሪዎች ወይም ደግሞ ለአስተማሪዎች ብዙ ስራችሁን ሊያቀልላችሁ ይችላል ብዬ ስላሰብኩ ነው እዚህ ጋር ላሳያችሁ የመጣሁት። I Love PDF የሚለውን website click አድርጋችሁ ከገባችሁ በኋላ ብዙ functionality ዎችን የያዘ website ነው የምታገኙት። Website ኡ በጣም ብዙ PDF ፋይሎችን ወደ አንድ PDF file merge ለማድረግ ወይም ደግሞ ብዙ PDF ፋይሎችን split አድርጎ ወደ single PDF ለመቀየር፣ that means PDF ኦችን split ለማድረግ and compress ለማድረግ፣ merge ለማድረግ፣ ፋይሉ በጣም ከፍ ሲል ደግሞ የ file ኡን size ለመቀነስ compress የሚል functionality ያለው፣ Word ን ወደ PDF፣ PDF ን ደግሞ ወደ Word መቀየር የሚችል፣ PDF ን ወደ PowerPoint፣ ይህ ሁሉ functionality Word ላይ በጣም especially PDF ላይ በጣም ብዙ ስራ ላላችሁ ሰዎች በጣም ጠቃሚ ስለሆነ እስኪ እያንዳንዷ ነገር እዚህ ጋር ደግሞ የሚገርመው ምንድን ነው፣ register ማድረግ እንኳን አይጠበቅባችሁም። Totally free ነው። So ማንም ሰው በስልክም ሆነ በ PDF፣ በ PC ወይም ደግሞ በታብሌት ይህን ilovepdf.com website ን access በማድረግ PDF ላይ ብዙ ስራዎችን መስራት ይችላል ማለት ነው። እስኪ ለምሳሌ ከመጀመሪያ እንጀምርና merge የሚለውን functionality ነው። Merge የሚለውን ስንነካ select PDF ነው የሚለን። Select PDF ካደረግን በኋላ ቀጥታ PDF file እንመርጣለን፣ merge ልናደርግ የፈለግከው ማለት ነው። ስለዚህ merge functionality ማለት ከአንድ በላይ የሆኑ PDF ኦችን በአንድ PDF merge እንዲያደርግልን ስለሆነ የምንፈልገው PDF ኦችን እየመረጥን upload ማድረግ፣ add የ plus ምልክቷን እየጨመርን PDF ኦችን እየመረጥን add ማድረግ ነው ማለት ነው ስራው። ስለዚህ add ካደረግን በኋላ merge PDF ስንለው merge አድርጎ ያሳየናል ማለት ነው። ሌላው ደግሞ split ማድረግ ነው። Split ማድረግም እንደዚሁ PDF ኡን መጀመሪያ እንመርጣለን። ከዛን PDF ኡን ከሄድን በኋላ ይህን PDF split እንዲያደርግልን፣ split ማለት ለምሳሌ 10፣ አሁን እኔ upload ያደረኩት PDF ስድስት page ነው ያለው። ከስድስቱ page ውስጥ ሶስቱን ብቻ ከፈለግነው እስከፈለግነው፣ ለምሳሌ ከሁለተኛው ወይም ከሶስተኛው page አንስተ እስከ ስድስተኛው page ብቻ split አድርግልን ብንለው የምንፈልገውን page split አድርጎ download ያደርግልናል ማለት ነው በቀጥታ። ሌላው ደግሞ PDF ን ወደ Word መቀየር ይችላል። ለምሳሌ አሁን ይህን አንድ ምሳሌ ሰርተን እንየው። PDF ን ወደ upload ማድረግ then convert to Word ነው የምንለው። ሌላ አዲስ ነገር የለውም። Convert ብለን download ስናደርገው ቀጥታ PDF የነበረውን file totally ወደ Word ቀይሮ ያስቀምጥልናል። ስንፈልግ ደግሞ መልሰን PDF ማድረግ ከፈለግን እንዲሁ upload እያደረግን PDF እንትን መጠቀም እንችላለን ማለት ነው። ይሄ ብቻ አይደለም functionality የዚህ website። PDF ኦች ላይ አንደኛ የ image ፋይሎችን ሰብስቦ ወደ PDF ለመቀየር ያስችለናል። እሱ ብቻ አይደለም፣ HTML ፋይሎችን ጉግል ላይ browse ስናደርግ የምናገኘው ፋይል በሙሉ save አድርገን ወደ PDF ቀይረን ተነባቢ ማድረግ እንችላለን። PDF ኡን unlock PDF በሚለው functionality PDF ኡን no protect and unlock የሚል አለው። Protect ማለት የምንፈልገው PDF በ password ለመዝጋት ነው። በ password ከዘጋን በኋላ ያን PDF እንዲያነበው የተፈቀደለት አካል ብቻ ነው የሚያነበው ማለት ነው። እሱን share ስናደርግ ከነ password ይሆናል ማለት ነው። ያን ደግሞ መልሰን unlock በሚለው unlock እያደረግን መጠቀም እንችላለን ማለት ነው። ስለዚህ ይህ በጣም ብዙ functionality ያለው website ነው። Link ኡን description box ላይ አስቀምጥላችኋለሁ። እሱን ተጠቀሙት። ይመቻችሁ።